ልስጥሽ ስጦታውን። Ready ነሽ? ዝግጁ ነሽ? ቤተሰቦች ዝግጁ ናችሁ? ስጦታውን ልሰጣት ነው ምናምን። በጣም ጓጓሽ። አይ አይደለም፣ አሁን እንደዚህ ቅልስልስ ምናምን እየስልምልም ምናምን እያልሽ አትይም። በጣም እየጓጓሽ ነው ማለት እኔ እንጃ። በቃ እኔ ይሄንን ስሰጥሽ በጣም በደስታ ነው። ገብቶሻል አይደል? ለአንቺ ይገባሻል፣ ይሄ ነገር ይገባታል ብዬ ነው ቤተሰቦች ለእሷ ይሄን ነገር የምሰጠው። ለማንም ሰው ሰጥቼ አላውቅም እንደዚህ አይነት ስጦታ እና የመጀመሪያ ስለሆነ ፈርቻለሁ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ በጣም እና ናፍቃችሁኛል፣ በጣም ናፈቃችሁኝ። ጠፍቻለሁ፣ በጣም ጠፍቻለሁ እና ሰሞኑን ምንም ቶሎ ቶሎ ቪዲዮም እየለቀኩላችሁ አይደለም። እውነቱን ለመናገር እኔም በቃ ምንም ጊዜ አጣው። በቃ personal case ትንሽ ገጥሞኝ ነበረና ያንን ነገር ሳላስተካክል ወደ እናንተ መምጣት ምናምን ስላልቻልኩኝ ነው ትንሽ እንደጠፋሁ አውቃለሁ። በጣም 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 ይቅርታ እና ብዙዎቻችሁ ጠፍተሃል ማይኮ ምንድን ነው ምንድን ነው እያላችሁኝ ነበረ እና በጣም ይቅርታ። ያው አዲስ ነገር አለ። ባለፈው ሁላችሁም አይታችኋታል፣ ሰምታችኋል ምናምን ምናምን። ባለፈው ደግሞ ያላያችሁ ካላችሁ ሪና ከኔ ጋር ቪዲዮ ልትሰራ እንደሆነ ሁላችሁም ያወቃችሁ ይመስለኛል። ባለፈው እንግዲህ አስተያየታችሁን ትቸሩኝ ዘንድ አስቀምጡልኝ ምናምን ብዬ ነበር comment ላይ እና ባለፈው በሰራነው ቪዲዮ አይታችኋታል ሁላችሁም እና ከወደዳችኋትና አብሬያት እንድሰራ ከፈለጋችሁ comment ላይ አስቀምጡልኝ ምናምን ብያችሁ የተሰማችሁን ሁላችሁም የየግል አስተያየታችሁን አስቀምጣችሁልኛልና ከጠበቅኩት በላይ ነው። አብዛኞቻችሁ almost በቃ ሁላችሁም በሚባል ደረጃ ወዳችኋታል ማለት ይቻላል። እና እኔ ደግሞ ያው የምፈልገው ዋናው ነገር ቤተሰቦቼ እናንተ ከወደዳችኋትና አብረን እንድንሰራ ምናምን ነገር ከፈለጋችሁ ካለመስራት የሚገድበን ምንም ነገር የለም ማለት ነው። ከእሷ ጋር አሪፍ አሪፍ ስራዎች ይዤ ለመምጣት አስቤያለሁ ቤተሰቦች፣ ሌላም ስራ አስቤያለሁ ከእሷ ጋር እና ትወዱታላችሁ ብዬ አስባለሁ። ከእሷ ጋር ስመጣ ከእሷ ጋር አሪፍ አሪፍ ይዘት ያላቸው ቪዲዮዎችን ይዘን እንመጣለን ከዚህ በኋላ ማለት ነው ቤተሰቦች። ያው እናንተንም entertain ያደርጋል ብለን እናስባለን እና ደውዬላታለሁ። ዛሬም እየመጣች ነው ምናምን ነገር ዛሬ ቀጠርኳት። እንግዲህ ባለፈው ቪዲዮ እንዳያችሁት ያው ትውውቅ ነበር ምናምን ምናምን እና በአሁኑ ያው ከኔ ጋር ቪዲዮ ልንሰራ በመሆኑ ምክንያት ቪዲዮ በቃ እንደ መጀመሪያ ምናምን ብዬ ያው ለትልቅ ጉዳይ እፈልግሻለሁ ምናምን ብዬ ቀጠሬያታለሁ። እኔ ደግሞ ስጦታ አዘጋጅቼላታለሁ ማለት በቃ እንደ መጀመራችን ምናምን ብዬ ትልቅ ስጦታ አዘጋጅቼላታለሁ ለእሷ። እስኪ ስጦታውን ትወደው ይሆን አትወደው ምናምን አላቅም። የምትወደው ይመስለኛል እንደኔ። ያው የመጀመሪያ ስለሆነ በስጦታ ልጀምር እስኪ ቤተሰቦች ምናምን ብዬ ነው። እናንተም ትወዱታላችሁ ብዬ አስባለሁ። እና እስቲ ዛሬ ስጦታ በመስጠት እንጀምራለን ማለት ነው። ደውዬላታለሁ፣ እየመጣች ነው። I think እየደረሰች ነው እና እስኪ ትምጣና ያለውን ነገር ታያላችሁ። ስሰጣት reaction ኗን ምናምን እናያለን። ያው ደስ ነው የሚላት፣ እርግጠኛ ነኝ ደስ እንደሚላት አልጠራጠርም። እስኪ ለማንኛውም ትምጣ፣ እንጠብቃት። የአራዳ ልጆች።
ለሰው ሁሉን እስኪ ደንቀው እስከ ዛሬ ማላውቀው ልዩ ስሜት ተሰምቶኛል። አይን ያየውን ልብ ይመኛል። ነይ እስኪ አትፍረጂ በኔ፣ አይኔ ጉድ አድርጎኛል። እንኳን አንቺን ቀርቶ ለራሴው ገርሞኛል። ነይ እስኪ ነገር ባይን ይገባል፣ ፍቅርም እንደዚያው ነው። ተነካሁ መሰል ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው። ሊጀማምረኝ ነው፣ ሊጀማምረኝ ነው፣ ሊጀማምረኝ ነው። ፍቅር አመሉ እንዲህ ነው።
ደህና ነሽ?
እንዴት
አለን። ቤተሰቦች ሰላም በያቸው።
ሰላም፣ እንዴት ናችሁ?
ከፍ ከፍ ሰላም በያቸው። ድጋሚ ድጋሚ።
እሺ፣ ሰላም፣ እንዴት ናችሁ?
ደህና ናቸው። እሺ ቤተሰቦች እንግዲህ ሪና መታለች። ለምን የፈለኩሽ ይመስልሻል?
አላቅም ማለት በጣም ፈልጌሻለሁ ምናምን ብላኝ ነበረ እና
ድምፅሽ አይሰማም።
ልጩ
ካሜራማን ድምጿ ምንም እየተሰማ አይደለም። ለዛ ነው እንዴ ከፍ አድርጊው።
ጉንፋን ስለያዘኝ እና አንተ ንገረኛ።
እሺ እሺ። አይ ገምች እስኪ፣ ማለት ለምን የፈለጉሽ ይመስልሻል? ዛሬ ለምን የጠራሁሽ ይመስልሻል? ምናምን ምናምን ነገር።
አይ ቪዲዮ ለመስራት እንዳለ በጣም ነው የፈለግኩሽ ምናምን ብለኸኛል እና አላቅም፣ ንገረኝ።
አይ ቶሎማ ዝም ብዬ ምናምን አልናገርም። እኔ ለምን እናገራለሁ? እና በባለፈው ቪዲዮ አስተያየታቸው ምናምን ስንጠይቅ ነበር አይደለ? ማለት ከእሷ ጋር ልስራ ምናምን ብያቸው ቤተሰቦችንና አስተያየታቸው እንዲያስቀምጡልኝ ምናምን ነገራቸው ነበረ። እና እንዴት ነው comment ምናምን እያየሽ ይመስለኛል እኔ ቪዲዮ ላይ እንዴት አየ? እንዴት እንደጠበቅሽው አገኘሽው ወይስ እንዴት?
አዎ እንደውም ከጠበቅኩት በላይ ነው።
የእውነት?
ማለት comment ላይ ምናምን ስሩ ደስ ይለናል ምናምን ብለዋል።
አዎ።
እሱን አይቼ ስጠራኝ በሱ ምክንያት መስሎኝ ነበር፣ ግን በጣም ነው የፈለግኩሽ ምናምን አልከኛ።
አዎ።
ለምን እንደሆነ አላውቅም፣ ንገረኝ።
እሺ እነግርሻለሁ። ያው actually አሁን እኔ ዛሬ ጠራሁሽ ለዛ ምናምን አይደለም፣ ግን comment ኡ ምናምን ነገር ሳይ እኔም ደስ ብሎኛል። ያው ተቀብለውሻል እና አመሰግናለሁ፣ ወዳችኋለሁ በያቸው።
አመሰግናለሁ።
እና ያው እንደፈራሽው አይደለም። By the way በጣም ፈርተሽ ነበር ባለፈው፣ ማለት በቃ እንትን ቢሉስ ምናምን ምናምን ብለሽ ነበር። እኔ አንቺንም interest ሳየው ምናምን ነገር በቃ ከኔ ጋር ምናምን ሰው ብዙ ሰውም በቃ fit ታደርጋላችሁ አብራችሁ ብትሰሩ ምናምን ምናምን ነገር አለ። Comment ላይም እያየው ነበረ። ያ ነገር እንትን ሲል እኔም ወሰንኩኝ በቃ ለመጨረሻ ጊዜ። ባለፈውም እሺ ብዬሻለሁ። በእርግጥ ግን በቃ ዋናው ለነሱ ስለሆነ የምንሰራው በቃ ቤተሰቦቻችን ከወደዱሽና እንደዚህ አብራችሁ ስሩ ምናምን ካሉ እኔም ለመስራት ተስማምቻለሁ ማለት ነው። እና ቤተሰቦች እናንተንም በጣም ነው የማመሰግነው ስለወደዳችኋት ምናምን ነገር እወዳችኋለሁ። ዛሬ የቀጠርኩሽ ከባድ ለከባድ ነገር ነው። ይገርምሻል። ለከባድ ያውና በቃ ልስጥሽ ስጦታውን። Ready ነሽ? ዝግጁ ነሽ? ቤተሰቦች ዝግጁ ናችሁ? ስጦታውን ልሰጣት ነው ምናምን። በጣም ጓጓሽ። አይ አይደለም፣ አሁን እንደዚህ ቅልስልስ ምናምን እየስልምልም ምናምን እያልሽ አትይም። በጣም እየጓጓሽ ነው ማለት እኔ እንጃ። በቃ እኔ ይሄንን ስሰጥሽ በጣም በደስታ ነው። ገብቶሻል አይደል? ለአንቺ ይገባሻል፣ ይሄ ነገር ይገባታል ብዬ ነው ቤተሰቦች ለእሷ ይሄን ነገር የምሰጠው። ለማንም ሰው ሰጥቼ አላውቅም እንደዚህ አይነት ስጦታ እና የመጀመሪያ ስለሆነ ፈርቻለሁ፣ ፈርቻለሁ። ይገርማችኋል። በቃ እኔ የመጀመሪያ ነው ስጦታ ስሰጥ አንጀቴን በላው። ተረጋጊ። ምንድን ነው? እሰጥሻለሁ እኮ የት እሄዳለሁ? አሩጥ እኔ አንዴ እሰጥሻለሁ ብዬ ጠርቼሻለሁ። ችግር የለውም እሰጥሻለሁ። ግን ልስጣት ልስጥሽ። ከባድ እኮ ነው የሆነ በቃ አልገባ ከባድ ነው ስሜቱ ከባድ ነው።
በቃ ስጠኝ።
ቸኮሌት ነው። አገልፍጥ፣ ካሜራማን ይገለፍጣል። እንጂ በጣም ከባድ ነገር እንደሆነ አውቃለሁ።
ይሄ ነው ከባድ ስጦታ። አይ ብቻ በጣም ነው የማመሰግነው።
ችግር ሙድ ያዘችብኝ፣ ሙድ ያዘችብኝ። ችግር የለውም። እና ቤተሰቦች ተገኝታችኋል፣ ተገኝታችኋል። ማይኩ ለሴት ለሪነ ከባድ gift ሊሰጣት ነው ብላችሁ እርግጠኛ ነኝ ሰፍ ብላችሁ expect አድርጋችሁ ትጠብቁ ነበረ። አይ ወደፊት እኮ አይቀርም እኮ ከባድ ከበድ ያለ ስጦታ ምናምን፣ እንደ ትንንሽ ስጦታዎች ከበድ ካለ በመኪና ደረጃ መሆን አለበት ብዬ ነው እንጂ በቸኮሌት የጀመርኩት አቅቶኝ አይደለም። ያው አይ የመጀመሪያ ቪዲዮአችን ስለሆነ በቸኮሌት ልቀበልሽ፣ ቤተሰቦቼም ቸኮሌት ስለሆኑ በቸኮሌት ልቀበልሽ ብዬ።
አዎ አይ አልጠበቅኩም ነበር ማለት እኔ ለእኔ አይገባኝም።
ኧረ ቸኮሌት ኧረ ተይ ይገባሻል፣ ከዚህም በላይ ይገባሻል። እሱማ ይገባሻል። ግን ያው just ያው fun ላድርገው ብዬ ነው ዝም ብዬ ቸኮሌት ቤተሰቦችም አይጠብቁም ብዬ ነው። ወደድሽው ስጦታው?
በጣም። አዎ።
ሁሌ እገዛልሻለሁ።
ደስ ይለኛል። እኔ አይ አልጠበቅኩም ማለት ምን ልበል።
አይ በቃ ችግር ከዚህ በላይ ምስጋና አንፈልግም።
አይ በጣም ነው የማመሰግነው ግን የምር።
እሺ ችግር የለም። በቤተሰቦቼ ስም ይሄን ስጦታ ስላበረከትኩላት ታላቅ ደስታ ይሰማኛል። ኩራት፣ በጣም ትልቅ ኩራት ነው የሚሰማኝ ይሄን ስጦታ ስለሰጧት። እና ሌላ ምንድነው እና ቤተሰቦች ያው ከዚህ በኋላ ከእሷ ጋር ነው የምታገኙኝ። ቆንጆ ቆንጆ ቪዲዮዎችን እንሰራላችኋለን ማለት ነው። ቤተሰቦች አሪፍ አሪፍ ቪዲዮዎችን ወደ እናንተ ይዘን እንመጣለን። ያው በመሀላችን እንግዲህ መጥፎ መጥፎን ምን ምኑን እያስወገድን እየተስማማን እንቀጥላለን ብዬ አስባለሁ። እና ምን ይመስልሻል? እንዴት ነው ሰው ለሰው ምናምን እንዴት ነው ቤተሰብ ምናምን ሰማ ልትሰሪ እንደሆነ ከኔ ጋር ምናምን ማለት ሰው እንዴት አለሽ?
አይ አሪፍ ነው ምናምን ብለዋል ብዙ ሰው።
Okay።
እናም እኔም በጣም ደስ ብሎኛል። ይሄ ስትለኝ ማለት ከዚህ በኋላ ካንተ ጋር ልሰራ መሆኔ ምናምን በጣም ደስ ብሎኛል። ከባለፈውም ፍርሃቴ ትንሽ ትቶኛል። አሁን ላይ እሻላለሁ ከባለፈው የተቀረጽነው ቪዲዮ ማለት ነው። እናም ከዚህ በኋላ አብረን እንሰራለን።
ቆንጆ ቆንጆ ነገሮችን እርግጠኛ ነሽ? ቤተሰቦች ፊት ለፊት ማለት ነው ቃል ግቢ። እና ያው አሪፍ አሪፍ ቪዲዮዎችን ይዘንላችሁ እንመጣለን ቤተሰቦች። ግን ከባድ ነው፣ ከባድ ነው ስጦታ መስጠት ነው። ያው ለሴት ልጅ የመጀመሪያ ነው። እሺ በሌላ ነገር እንዳታስቢ ደግሞ በሌላ ነገር።
እኔም ለመጀመሪያ ጊዜ ነው እንደዚህ አይነት ስጦታ ስትሰጥ።
ወንድ ልጅ ሲሰጥሽ በጣም ወንድ ልጅ ሲሰጥሽ ለመጀመሪያ ጊዜ ነው። ታስታውቂያለሽ። አይ ኧረ እኔ ከዚህ በኋላ ቸኮሌት ባናት ባናቱ ነው የምሰጥሽ።
እንጠብቃለን ብለሃል። እጠብቃለሁ።
ተይ።
ሁሌ ቪዲዮ ስንሰራ
ሁሌ ሁሌ ቪዲዮ ልንሰራ ስንል ቸኮሌት እሰጥሻለሁ። ኧረ እባክሽ እባክሽ፣ በምን አቅሜ በምን አቅሜ? ኧረ እኔ ለአንቺ አላንስም። እና ግን በደንብ እኮ explain አላደረግሽላቸውም እኮ የተሰማሽን ምናምን እኮ ምንም እኮ አልነገርሽንም እኮ። እቺ ልጅ ግን እያወራች አይደለም ቤተሰቦች። እኔ ምንም በቃ አሁን ላስገድዳት ስለማልፈልግ እያወራሻቸው አይደለም፣ የምር እያወራሽ አይደለም። እኔ ብቻ ለፍላፊ ሆንኩኝ እኮ ቤተሰቦች።
በደስታ ብዛት ማወራው ምናምን እየጠፋኝ ስለሆነ ነው።
እ እ በምን ብዛት?
በደስታ ብዛት።
እሺ፣ ግን በደስታ ብዛት ቢወራ ይሻላል።
ቸኮሌት ሲሰጠኝ አልቻልኩም። በቃ በጣም ደስ አለኝ።
ኧረ mood መያዝ ተቀለደብኝ፣ ቤተሰቦች ተቀለደብኝ። የምርሽን ነው? እንደው አሁን ቸኮሌት ስለሰጠሁሽ የምር ደስ ብሎሽ ነው? የምርሽን ነው?
እንዴ እንዴት ደስ አይለኝም?
አይ normal ነገር፣ እኔ እንደውም ከባድ ነገር ምናምን ስላልኩሽ እስኪ reaction ሽን አያለው ብዬ ነበረ።
አይ ከባድ ነገርም እኮ ነው ቸኮሌት
እንዴት ለፍቅረኛ ነው የሚሰጠው ለካ። ይቅርታ ይቅርታ ይቅርታ።
ለዛ
እንደዛ ደግሞ እንዳታስቡ፣ እንደዛ ደግሞ እንዳታስቡ።
የሱ ምን ችግር አለ?
እንዴት ያስቡ ምን ችግር አለው ማለት ምንድን ነው? አይ ምንም፣ አይ ያስቡ ምን ችግር አለው ማለት ነው።
ምንድን ነው አንተ?
እንዴ?
አይ በቃ ላውራበት።
አይ ንገሪኝ፣ ከወደድሽኝ ችግር ንገሪኝ። እኔ እነሱ ቤተሰቦቼ ፊት ሊድሩሽ ይችላሉ። በቃ ጸባይሽን አይተው ምናምን ሊድሩኝ ይችላሉ። ሌላ ነገር አለ እንዴ? ንገሪኝ። ሌላ ስሜት ካለ ምናምን ንገሪኝ፣ አትፍሪ። የማይሆን አስተያየት እያየችኝ ነው እንዴ? አሽኮረመምሽኝ እኮ። አይ ችግር የለውም፣ እኔ አላስጨንቅሽም። ያው የመጀመሪያ ቀኔ ስለሆነ ይመስለኛል እንደዚህ።
አዎ መናገር ራሱ ያቃተኝ የመጀመሪያ ስለሆነ።
ድምፅሽም ይሰማ ይሰማ አናውቅም። ቤተሰቦች እንግዲህ እንደምንም ስሙት።
አይ ጉንፋኑ ነው እንዴ ምንድን ነው?
ያው ጉንፋንም ስለያዛት ነው ድምጿ ትንሽ ቀዝቀዝ ያለው። ያው ሪና በአጭሩ ይሄንን ትመስላለች። ቤተሰቦች እንግዲህ ወደፊት ደግሞ በደንብ ስታዩት በደንብ እንግባባታለን ብዬ አስባለሁ። ያው ቸኮሌት ለፍቅረኛ ነው የሚሰጠው ተብሏል። እኔ ግን ዝም ብዬ ነው፣ እኔ እንጃ አልመጣልኝም። በዛ አልወሰድኩትኝም። Just በቃ ነገሩን ከበድ አድርጌ ምናምን ይሄን ስሰጣት ምን እንደምትለኝ ምናምን እናንተንም ምናምን surprise ለማድረግ ብዬ ነው። ለፍቅረኛዬ እንድሰጥ ያርግኝ እ አንቺም ያርግሽ፣ ከፍቅረኛሽ ለመቀበል ያብቃሽ።
አሜን። አሜን።
እናንተም ለፍቅረኞቻችሁ ቸኮሌት ለመስጠት ያብቃችሁ። አሜን አሜን ይላል ካሜራማን። አንተ መቼም አትሰጥም፣ መቼም አይሰጥም በዚህ ስራ አንተ። እና ያው እኔ ፍቅረኛ እኮ ቸኮሌት ብትሰጠኝ እኮ በጣም ነው ደስ የሚለኝ፣ ግን አልታደልኩም እኔ ለዛ ነገር። በጣም የሚያሳዝነኝ ነገር እሱ ነው። እስከዛሬ ብቻዬን ምን እስኪ ማን ያውቃል አይደል? ከዚህ በኋላ የሚፈጠረውን ማን ያውቃል? አንቺ ከዚህ በፊት ለፍቅረኛሽ ቸኮሌት ሰጥተሽ ታውቂያለሽ?
አላውቅም። አላውቅም። አዎ።
ኧረ እንዴ ለምን?
ሴት እኮ አትሰጥም። አይ ወንድ ነው የሚሰጠው።
Okay እሺ። እና እሺ ሰጥቶሽ ያውቃል?
አያውቅም።
ይሄ መጥፎ እንዴት አሰጣትም አንተ? እንዴት እንዴ? አረ ካሜራማን ምንድን ነው? እንዴት እስከ ዛሬ ቸኮሌት አሰጣትም? የድሮ ኤክሷ አያገባንም። አሁን እኔ ሰጥቼሻለሁ፣ ግን በሌላ ነገር አይደለም ቤተሰቦች፣ በሌላ ነገር አይደለም። ዋናው መቀበሏ ነው ምናምን ነገር። ገና አንቺ አሁን ቅድም በሌላ ነገር ነው ያሰብሽው፣ ለፍቅረኛ ነው የሚሰጠው ምናምን ምናምን ነገር አልሽ።
አይ እንደዛ ስለማውቅ ነው እኔ።
እንዴት እንዴት?
እንዴ ቾኮሌት ለፍቅረኛ ሲሰጥ ነው የማውቀው። ምን አስበህ እንደሰጠኝ አላውቅም።
እሱማ እኔ እንደ ፍቅረኛ ምናምን አስቤ አይደለም ቤተሰቦች። አሁን መናገር የምፈልገው ነገር እንደ ፍቅረኛ አስቤ ምናምን አይደለም ይሄን ቸኮሌት የሰጠሁት። ይሄን ቸኮሌት የሰጠኋት ያው አላቅም ለምን እንደሰጠኋት እግዚአብሔርን ግን በዚህ አንቺ በዚህ ወይ ምናምን አስቤው አይደለም ጭራሽ። እንደዛ እንዳታስቢ፣ እንደዛ አስቤው አይደለም እንዴ፣ እንደዛ አስቤው አይደለም ስልሽ ደበረሽ እኮ።
ኧረ አልደበረኝም።
አይ ደበረሽ።
እንዲደብረኝ ፈልጋለሁ። እንዲደብረኝ ፈልጋለሁ።
ኧረ እንዲደብርሽ ለምን እፈልጋለሁ?
ከፈለክ ይደብረኝ። እሺ በቃ።
እንዴ ለምን እንዴ
እኮ
እንዴ በግድ ይደብረኝ ነው? አይ እኔ እንደዛ ሳይሆን ማለት በቃ እንደ ፍቅረኛ አስቤው አይደለም የሰጠሁሽ ስልሽ ትንሽ ፊትሽ ቀየር አለ ብዬ ነው እንጂ ያ ነገር አይደለም። እሺ እምቢስ? እሺ እምቢ እና የሆነ በቃ መሳቅ ነው። ሌላ ነገር እኔ እኮ ነኝ የምለፈልፍ፣ ወሬኛ አልመስልም እኔ። ወይኔ ይሁን እሺ፣ ችግር የለውም።
በቀጣይ በደንብ አወራለሁ።
ንገሪያቸው ለእነሱ፣ ለእኔ ሳይሆን ለእነሱ።
በቀጣይ
አዎ ታወሪያለሽ በደንብ።
አይ ቪዲዮ ሰርቼ አላውቅም እንደዚህ አይነት እና ለዛ ነው ወሬ ምናምን የማልችለው፣ መናገር ምናምን የሚከብደኝ ለዛ ነው። እና በቀጣይ እያሻሻልኩ እመጣለሁ ብዬ አስባለሁ።
ዋናው እሱ ነው ቤተሰቦች፣ ዋናው እያሻሻለች መምጣቷ ነው። እናያታለን እስኪ በደንብ እንደምታሻሽል አንጠራጠርም። የቸኮሌቷን ነገር ግን እንደርስባታለን። ወደፊት ለፍቅረኛችን ብለን እንደምንሰጥ አንጠራጠርም። አኮራችኋለሁ። እኔ ወንድማችሁ ደግሞ እንዳትጠራጠሩ። አንዷን አይመስልሽም?
አዎ ይመስለኛል።
እና ለዛሬ ቤተሰቦች ይበቃናል ብዬ አስባለሁ። እንዴት አያችሁት ቪዲዮውን ምናምን ነገር comment አድርጉልን። መልካም መልካም ሀሳቦቻችሁን የተሰማችሁ ምናምን ነገር እንድትነግሩኝ እፈልጋለሁ። By the way ያላችሁኝ እናንተ ናችሁ። እናንተ ናችሁ ቪዲዮዬን የምታዩት ምናምን ነገር እና የደበራችሁ ነገር ካለ ምናምን ሁሉን እኔ አስተያየት እቀበላለሁ ማለት ነው። ቤተሰቦች ሀሳብ አስተያየታችሁን comment ላይ አስቀምጡልን። ከሪና ጋር ወደፊት አይደል? ከሪና ጋር ወደፊት እና ቤተሰቦች እንወዳችኋለን። በ next ቪዲዮ እንገናኛለን።
እንኳን ያት ቅርሱ የእሷኑ ብቁመና ይማለልላታል ያላያት በዝና፣ ንግግሯ ጣፋጭ ያንደበቷ ለዛ፣ አማላይ ናት እሷ በፍቅር ምትገዛ።